ሰላም አለይኩም ወራህመቱላሂ ወበረካቱ። አንዱ ምን ብሎ ሲጠይቅ ሰማሁት መሰላችሁ? ህይወት ለምንድን ነው ውድ ይሆንሽ ብሎ ጠየቃት። እሱም ምን አለ? ሰዎች ቀላልና እጅግ በጣም በከንቱ ያኒ በቀላል ነገር የሚገኝን ነገር አይወዱም አለችው አሉ። ህይወት ናት። እውነት ነው ውድ እህቶቼ፣ በህይወታችሁ ላይ ከስራም ከጓደኛም ከትዳር አጋር ከእያንዳንዱ ነገር ምርጫችሁን ውድ አድርጉት። ውድ አድርጉትና ለውድ ነገር ልፉለት። ቆንጆ የሆነ ሀያት ትኖራላችሁ። ሐቂቀተን በቀላልና በርካሽ ላገኛችሁት ነገር ትኩረት አትሰጡትም። ስለዚህ ራሳችሁን ውድ አድርጋችሁ ውድ ነገር መርጣችሁ ለውድ ነገር ትጉ። በነገሩ ግን አላስተዋላችሁ ይሆናል እንጂ ሙእሚን ከማንም በላይ ውድ ነው። ይሄ በራሱ ይበቃል። እምነታችሁን ውድ አድርጋችሁ የያዙት እናንተ ውዶች እንድትሆኑ። የእኛ መከበር በኢስላም ነው፣ መዋረዳችን ደግሞ በባጢል ነገር ነው። ስለዚህ ኢንሻአላህ ሁሌም በስራችሁ ሐላልን በመምረጥ፣ በጓደኞቻችሁ አኽላቅን በመምረጥ፣ በትዳራችሁም ዲኑን በመምረጥ ውድ መሆን ትችላላችሁ። ሁሌም ውድ ነገር ምረጡ። ውድ ነገር እንደው ለፍታችሁ ለፍታችሁ ራሱ ስታገኙት ያ አላህ ራሓ አለው። ስለዚህ ኢንሻአላህ ውድ ነገር ምረጡ። መረጋጋትን፣ ሀዘን የሌለበትን፣ ማዘን የሌለበትን ኑሮ ለመኖር ማለት ነው። ዱንያ አኸራችሁ እንዲያምርላችሁ። ሀባይቢ ፊላህ፣ ሰላም አለይኩም ወራህመቱላሂ ወበረካቱ።
ሰላም አለይኩም ወራህመቱላሂ ወበረካቱ። ውድ እህቶች እንዴት ናችሁ? እኔ ጋር አልሐምዱሊላህ። ኢንሻአላህ ዛሬ አንዳንድ ነገር ልንተዋወስ ብዬ ነው፣ ሁሌም እንደተለመደው ማለት ነው። አላህ ሱብሓነሁ ወተዓላ ትውውሳችንን ይውደድልን ያ ረብ። ምንድነው ሀባይቢ፣ ሁሌ ሁላችንም ማለት ነው በህይወታችን የሚገጥሙን እያንዳንዱ መራህ ለማንኛውም ሰው ሊያውቅ የሚገባው ነገር ቢኖር ምንድነው፣ በህይወታችን ውስጥ የሚያጋጥሙን እያንዳንዱ ነገራቶች ለኛ አዲስ ነገር ናቸው። እነዛ አዲስ ነገራቶች በተፈጠሩ በተከሰቱ ሰዓት ለኛ የሚሰጡን ነገር ምንድን ነው? አዲስ ተሞክሮ ነው የሚሰጡን። በቃ ያ ተሞክሮ ለኛ ትምህርትም እንደገና ደግሞ ራስን ለማስተካከልም ትልቅ የሆነ ያኒ ስለ ለውጥም ለማሰብ፣ ራስንም ለማዳበር፣ ነገ እዛ ችግር ላይ ደግሞ ላለመውደቅ የአስተሳሰብም ይሁን የተሞክሮም ይሁን የእያንዳንዱ ነገር ላይ አቅም ሰጥቶን ያልፋል ማለት ነው። ስለዚህ የሚያጋጥሙን ማንኛውም በስራችንም ከግንኙነታችንም በህይወታችንም በተለያዩ ነገራቶች የሚገጥሙን ማንኛውም ገጠመኞች ለኛ አዲስ አስተምህሮ ናቸው፣ አዲስ ተሞክሮ ናቸው። ያን ነገር አምነን ስንቀበል የተከተሉትን ነገራቶች ማድረግ እንችላለን ማለት ነው። ለምሳሌ ምን መሰላችሁ? ዋናውና ትልቁ ነገር ሀባይቢ ፊላህ፣ ሁሌም የምንቸገርበት ነገር፣ የሚያቅተን ነገር ቢኖር ምንድን ነው? መርሳት አለመቻል ነው። የሆነ ነገር ላይ እንወድቃለን፣ የሆነ ነገር ላይ እንሳሳታለን፣ የሆነ ነገር ያጋጥመናል። የህይወት የእያንዳንዱ ሰው ህይወት ፈተና አለበት። ኃላፊነት የሚጠይቅበት ጉዳይ አለ፣ ውሳኔ የሚፈልግበት ጉዳይ አለ፣ የሚሳሳትበት ጉዳይ አለ፣ የሚበደልበት ሰዓት አለ፣ ዙልም የሚሰራበት ሰዓት አለ፣ ፍትህ የሚያጣበት ጊዜ አለ። ስለዚህ ሁሉም ሰው ልቡ የሚደማበት፣ ልቡ የሚያዝንበት፣ አቅሙ የሚሰበርበት፣ ተስፋ የሚያጣበት፣ ስህተት እንደሰራ የሚሰማበትና ስህተቱን እንዴት ማረም እንዳለበት የሚፈልግበት፣ እነዚህ ብዙ አይነት የእያንዳንዱ ሰው ስራ ማጣት ለራሱ የእሱ ፈተና ሊሆን ይችላል። የሚያምናቸው ሰው አለማግኘት፣ ከጎኑ አይዞህ የሚለው ሰው አለመኖር፣ ልፋቱ ከንቱ መሆኑ፣ እየለፋ ያለመሳካቱ፣ ብዙ ነገራቶች ውስጣችን በህይወታችን የሚያጋጥሙ ብዙ ነገራቶች ኖረው ወላኪን ከዚህ የበለጠ ደግሞ በዙሪያችን ሰዎች እኛ ላይ የሚያደርጉትን ነገር፣ ህይወት ለኛ የምትመልስልን negative ነገር፣ ያን ነገር መርሳት አለመቻል እጅግ በጣም ህይወታችንን ጭንቅ ውስጥ እንድንኖር ያደርገናል ማለት ነው። ስለዚህ እዛ ጭንቀት ውስጥ እንዳንኖር ወይም ነጋችንን እንዳናይ እንዳያደርገን፣ ያለንን አቅም እንዳይደበቅ፣ ተስፋ መቁረጥን እንዳያወርሰን፣ በውሳኔያችን አለመተማመንን እንዳይሰጠን ማድረግ ያለብን ትልቁ ነገር ምንድን ነው? ያሉብንን ነገራቶች መርሳት የምንችልበትን መንገድ መፈለግ አለብን ማለት ነው። ያንን መርሳት ለመቻል ግን የመጀመሪያው ነገር ምንድነው ማወቅ ያለብን? በህይወታችን ውስጥ ያሉት እያንዳንዷ ክስተት፣ እያንዳንዷ የምትሆነው ነገር ለእኛ ምንድን ናት? ተሞክሮ ናት። በቃ ተሞክሮ ሰጥታን ታልፋለች። ይሄን ተሞክሮ እንማርበታለን። መልካም ነገሩን እንይዝበታለን። መልካም ነገሩን ይዘን ለነገ እንቀጥልበታለን። የእሱን መጥፎ ነገር አይደለም። ሀታ ለው ሰዎች የበደሉብንን ሊሆን ይችላል፣ ነገራቶች የጠፉብንን፣ ዙልም በደል የደረሰብንን ሊሆን ይችላል። ስለዚህ ልባችን ሰፋ ብሎ ለይቅርታ፣ ለምህረት፣ ለመርሳት፣ አረፍቱ ለእንደነዚህ አይነት ነገራቶች ልባችን ክፍት እንዲሆን ምን ማድረግ አለብን? ይሄን የሚገጥመንን ነገር በሙሉ እንደምን መቁጠር አለብን? እንደምን ማመን አለብን? ልምድ መሆኑን፣ ተሞክሮ መሆኑን፣ አዲስ ነገር መሆኑን ማመን መቻል አለብን ማለት ነው። ህይወታችንን ላንሰዓባሃ እኛ ሰዓብ ካደረግናት እኛ ላይ ማንም ሊያቀልልን የሚችል የውጭ አካል ወላሂ ሙስተሂል የለም። አላህ ስብሓነ ወተዓላ ነገራቶችን ያቀልልናልና እናልፈዋለን ብለን ካላሰብን በስተቀር በአላህ ቢሆን እንጂ ማንም ከውጭ ያለ ሰው ራሳችሁን በምታዩበት መነጽር ነውና የሚያየው፣ የእናንተን ችግር ለማቅለል የተኸለቀ የለም። ሰበብ ያደረገላቸው የአላህ ባሪያዎቹን እንኳን እንድታገኙና እንድታስተነትኑ ሰበብ መሆናቸውን አምናችሁ ተቀብላችሁ ህይወታችሁ እንዲስተካከል የመጀመሪያው ነገር ከአላህ ውጭ ህይወቴን የሚያስተካክልልኝ የለም ብሎ አምኖ በዛ ነገር ደግሞ ተብቃቅቶ እንዲሁም ደግሞ ልቡ እንዲረጋና ልቡ እንዲብቃቃ ልቡ እንዲጸና የሚያደርገው ትልቁ ነገር ምንድነው? እያንዳንዷ ነገር ይቺ ገጠመኝና ለእኔ ልምዴ ናት፣ ክብራዬ ናት ብሎ ማመን ይጠበቅበታል ማለት ነው። መልካም ነገሮች በዙሪያ ያለውን እንዲያይ ማለት ነው። ሀባይቢ ፍላ እና ሁለተኛው ነገር እኛ ያለንበትን መጥፎ ነገር ለመርሳት የራሳችን ጥፋት ከሆነ ምንም ማስቀደም አለብን? ይቅርታን። በቃ ይቅርታን ሀባይቢ፣ ሀታ የይቅርታ የመጠየቅ አቅም ባይኖርን እኮ ታውቃላችሁ፣ ጥፋተኛ ከሆን ህሊናችን ዝም እንደማይለን፣ እንቅልፍ እንደሚነሳን ማለት ነው። ሲያውን ውስጣችንን ያነበቡብን ያህል ይሰማናል። እውነት ጥፋተኞች ከሆን ማለት ነው። አንሸውድም፣ ማንንም አንሸውድም። ስለዚህ የሰው ልጅ ሆኖ የሚሳሳት የማይሳሳት የለም። ያን ነገር አምነን ስንቀበል ላጠፋነው ጥፋት ይቅርታን ማስቀደም አለብን። ይቅርታ ሀቢበቲ፣ እኔ እኮ ይሄ ነገር ኸይር መስሎ ነበር ያልኩሽ፣ እኔ እኮ ይሄ ነገር ኸይር ነገር አስቤ ነበር ያደረኩብሽ። በይቅርታ ለፊ። ያ ይቅርታ ለአንቺ ምንድን ነው የሚሰጥሽ? ወላሂ ሰዓዳ፣ ወላሂ ደስታን ነው የሚሰጥሽ። ሰዎችን ከመበደል ንጹህ አድርገሽ ልብሽን እንድታስብ ያደርግሻል። የሰዎች ሀቅ አንቺ ላይ እንዳልተሸከመ፣ አንቺ ላይ እንዳልተቀመጠብሽ፣ ነገ አማም አላህ ካለው ጥያቄ መትረፍሽ፣ ውስጥሽን እንድታጸጂ፣ ንያሽን እንድታጠሪ፣ ከሰዎች የሚመጣውን ነገር እንዳታስቢ ያደርግሻል ማለት ነው። ስለዚህ ሁሌም እኛ ጥፋተኞች ከሆን ለነፍሳችን የምንሰጣት ትልቁ ነገር ቢኖር ይቅርታን መጠየቅ ነው። ይቅርታን መጠየቅ ምናልባት በማወቅም ባለማወቅም message በመመለስ በምንም አይነት ጉዳይ ሊሆን ይችላል። ለአላህ ብሎ ይቅር ይበለኝ ሰዎች እዚህ እህቶች እያላችሁ ማለት ነው፣ ሚዲያ ላይ ምናልባት በፈለጋችሁብኝ መልኩ ፈልጋችሁኝ ሳታገኙኝ ለቀራችሁ እህቶች በሙሉ ሊላህ ስትሉና እናንተ አፉወን ከሪም የሆነውን ጌታ ይቅርታ ፈልጋችሁ ለሱ ስትሉ አፉ በሉኝ። ሌላም የበደልኳቸው ሰዎች ቢኖሩ ቀደል በቃ በቻልኩት አቅም እነዛ ሰዎች ይቅርታ ጠይቃለሁ። ወላሂ እናንተም ይቅርታ ጠይቁ፣ ማተክሰሩ እኑ ለራሳችሁ ለነፍሳችሁ የምትሰጧት ሽልማት ነው። ይቅርታ መጠየቁ ለእናንተ ሽልማታችሁ ነው። ምክንያቱም ለነፍሳችሁ ሀዲያ የምትሰጧት ነገር ይቅርታ መጠየቅ ነው። ሌላ ደግሞ ትልቅ ይቅርታ አላት። ሰዎች ባደረጉብን ነገር ላይ ይቅርታ አድራጊዎች መሆን፣ ሀባይቢ ፍላ፣ ይቅርታ አድራጊዎች መሆን ከባድ ነው። ሽዑሩ ከባድ ነው። ስሜቱ ከባድ ነው። ወላኪን ከቻላችሁና ከሆነላችሁ በራሳችሁ ሄዳችሁ እኔ ግን ይሄን አጥፍተህብኛል፣ እንደው ለአላህ ብዬ አፉ ብዬሃለሁ፣ እንደው ለአላህ ብዬ አፉ ብዬሻለሁ እህቴ። ያም ከከበደ ግን አሁንም አላህ ስብሓነ ወተዓላ ይቅር ባዮችን ይወዳል፣ መሀሪዎችን ይወዳል። እኛ ሙእሚኖች ነን። ውስጣችን ሐቅድ፣ በቀል፣ ምቀኝነትን፣ ሐስድን ይዘን ከአላህ ራህመትና እዝነትን አንፈልግ። እናጠፋለን። ሁላችንም አጥፊዎች ነን። ስለዚህ በዛ በጥፋታችን ልክ አላህ እንዳይዘን፣ አላህ እንዳይዘን ሀባይቢ፣ ሙሉ ሰው የለም። ለሰዎች ይቅርታ ማድረግ ነው በቃ ይሄ ለነፍሴ ትልቁ ሽልማት ነው። በሐቄ ላይ ያጠፉ ያላጠፉ፣ ምክንያቱም እኔ ይቅርታ ሳላደርግ ቀርቼ እንዴት ምን ቢደፍሩኝ ነው እንደዚህ የሚሉኝ? ምን ቢደፍሩኝ ነው እንዲህ የሚያረጉኝ? ምን ቢደፍሩኝ ነው እንደዚህ? ማን ስለሆኑ ነው? ምን ስለሆኑ ነው? ለምን ግን እንዲህ አሉ? ለምን ግን እንዲህ አረጉ? ራስ ምታት፣ የቀልብ በሽታ፣ የስራ መዛባት፣ ጤናን ማወክ። እናንተ ለነፍሳችሁ ሽልማት አትፈልጉ? ወላሂ ሸልሟት። በዛ መልኩ የተደረገባችሁን መጥፎ ነገር እየረሳችሁ ትሄዳላችሁ። ሐቃችሁን ግን አላህ አዘ ወጀል አይዘይር። ይሄን ነገር ወቁ። የእናንተን ሐቃችሁን የተበደላችሁትን حتى لو لله عز وجل ብላችሁ አፉ ብትሉ አላህ سبحانه وتعالى እናንተ የተበደላችሁትን፣ እናንተ ያጣችሁትን፣ እናንተ የቆሰላችሁበትን፣ እናንተ ያዘናችሁበትን ህመማችሁን የማይረሳም፣ በደላችሁን የማይረሳም፣ ያጣችሁትን የማይረሳም። በዚህ መተማመን አለባችሁ ማለት ነው። አላህ ይክሳችኋል። سبحانه وتعالى ይክሳችኋል። አላህ ይክሳችኋል። ወላሂ ይክሳችኋል። እኔ እሱን ደጋግሜ በማንሳት አልጠግበውም حبيبي። لكن ውስጣችን ያለው ነገርና ውጫችን ያለው ነገር አልታረቀም። ብዙ ጊዜ አላህ سبحانه وتعالى ያስታርቅልን፣ አላህ ያስታርቅልን። ስለዚህ ሁሌ ለነፍሳችሁ የምትሸልሟት ነገር ብትኖር ይቅርታ አድርጌልሻለሁ፣ ባነሳሽኝ ክፉ ነገር፣ በሌለሁበት፣ ባልሰራሁበት፣ ባልዋልኩበት ላደረግሽ ነገር፣ ስራዬን ላበላሸሽው፣ እንዲህ ላደረግሽው ምናምን እያላችሁ ብቻ ለሆናችሁበት ነገር ላይ አፎታን ሸልሟት ለነፍሳችሁ ኢንሻአላህ። እመጣላችኋለሁ በሌላ ፕሮግራም። ሰላም አለይኩም ወረህመቱላህ።